Tan mentado Dios de Israel.
የእረኛ ልብ የግዙፉን ትዕቢት ይገለብጣል። ይህ ተራ ልጅ አልነበረም። እግዚአብሔር ከኋላ ሲቆም በጦር ካለው ግዙፍ ሰራዊት ድንጋይ ያለው እረኛ ልጅ ይበረታል።
ሃሌሉያ።
የታላላቅ መንግስታት ጎህ ሳይቀድ አንድ ልጅ ነበር። በብዙዎች የተረሳ እረኛ፣ ግን ለታላቅነት የታደለ። በእስራኤል ምድር በቤተልሔም ኮረብቶች ከሚነድ ኅብረ ከዋክብት ሰማይ ስር እረኛው ዳዊት ዕጣ ፈንታውን ማንም ሊገምተው ከሚችለው በላይ መሆኑን ሳያውቅ በጎቹን ይጠብቃል። የእሴይ ታናሽ ልጅ ዳዊት በዓለት ላይም ተቀምጦ ከበገናው ዜማን ይደረድራል። እጆቹ ለመዝሙር የዋህ ቢሆኑም የድንጋይና የሰማይ ጥንካሬ ነበራቸው። እሱ ተዋጊ ክቡር ልዑልም አልነበረም። ወንጭፍና በገና ያለው ልጅ ብቻ ነበር። ግን ዕጣ ፈንታ እንደ ጥላ እንደሚመለከተው ሳያውቅ ለእግዚአብሔር መዝሙሮችን ይዘምራል። ከረጅም ጊዜ በፊት ነገሥታትና በመለኮት መብት በሚገዙበትና ግዙፍ ሰዎች በምድር ላይ በኖሩበት ዘመን በእስራኤላውያንና በፍልስጤማውያን መካከል ታላቅ ጦርነት ተቀሰቀሰ። ነገር ግን የወንዶች ጦርነት ብቻ አልነበረም፣ የፍትህና የነጻነት ጦርነት ነበር። በዚህ ጦርነት እምብርት ላይ ጎልያድ ቆሞ ነበር። ይህ ፍጡር ከሰው ልጆች ሳይሆን ከወደቁት መላእክት የተወለደ ፍጥረት ሲሆን በአንድ ወቅት ሰማይን የተቃወሙ ጥንታውያን በሰው ልጆች መካከል የሚሄዱ ናቸው። ጎልያድም ቁመቱ በሰረገሎች ጫፍ ላይ ደርሷል። ኃይሉ ተራራን ያንቀሳቅሳል። ጋሻው በፀሐይ ብርሃን ውስጥ እንደ እሳት የሚያብለጨልጭ ነው። ጦሩ እንደ ሸማኔ ምሰሶ የድምፁን ማዕበል በሸለቆ ላይም ያስተጋባ ነበር። 40 ቀንም በኤላ ሸለቆ ውስጥ ቆሞ ድምፁን ሰማያትን እያናወጠ ዋለ። በእናንተ ዘንድ ተዋጊ የለምን? ለደካማ አምላካችሁ ታጋይ የለምን? ውጡና ከተረከዜ በታች ተሰበሩ እያለ ያዳፋም ነበር። ለ40 ቀናት እስራኤላውያን ተንቀጠቀጡ። ጀግና አልመጣም። አንድም መለኮታዊ እጅ ጣልቃ አላስገባም። ዕጣ ፈንታ የተገዳደረው የእሴይ ልጅ ዳዊት ተራ ልጅ አልነበረም። በሰው ፊት ተራ እረኛና ሕፃን ነበር። በእግዚአብሔር ፊት ግን የተመረጠ ነው። እና ከዚያ ከፍርሃት ደረጃዎች መካከል አንድ ልጅ በ41ኛው ቀን ወደፊት ሄደ። ከወንጭፍና ከአምስት ለስላሳ ድንጋዮች በቀር ምንም ሳይዝ ወደ ሸለቆ ወረደ። በጋሻ ጦር ወይም በነገሥታት ክብደት ሳይሆን ከወንጭፍና ከአምስት ለስላሳ ድንጋዮች በቀር ምንም ሳይዝ ወደ ሸለቆ ወረደ። በጋሻ ጦር ወይም በነገሥታት ክብደት ሳይሆን ከማንኛውም ስለት የሚበልጥ እምነትን አንግቦ ነበር። መንጋውን ለመጠበቅ አንበሶችንና ድቦችን ገድሏል። በበረት ሳይሆን በእምነት። እና አሁን ለሕዝቡም እንዲህ ያደርጋል። ወደፊት ሲሄድ የእስራኤላውያን ሰራዊት ባለማመን ተነፈሱ። ንጉሥ ሳኦል ተስፋ ቆርጦ ነበር፣ ግን ከጦርነቱ እንዲቀርም ለምኖታል። አንተ ልጅ ነህ፣ እርሱ ተዋጊ ነው፣ በሰውም መካከል ያለ አምላክ ነው፣ ታሸንፈው ዘንድም አትችልም አለው። ነገር ግን ዳዊት ዓይኖቹ ከሟች ድፍረት በላይ በሆነ ነገር ተቃጠሉ። እርሱ ብርቱ ሊሆን ይችላል፣ ነገር ግን ሟች ነው።
አማልክቱ ውሸተኛሞች ናቸው፣ ኃይሉም ተሰብሯል። እኔ እምነት ብቻ ሰይፍና ጋሻ አያስፈልገኝም። ስለዚህ ዳዊት ከተቀደሰው ወንዝ ከወንጭፍና ከአምስት ለስላሳ ድንጋይ በቀር ምንም ሳይወስድ ወደ ሸለቆ ገባ። ተራሮችን ሊሰብር የሚችል ኑዛዜ እንጂ የብረት እሳት በልቡ አልታጠቀም። በግዙፉ ፊት የቆመው እንደ ምርኮ ሳይሆን እንደ ዕጣ አዳኝ ሆኖ ነው። ግዙፉም ዳዊትን በተመለከተው ጊዜ ተሳለቀ። አምላክ የላከው ይህን ነውን? በእኔ እጅ የሚሞት ልጅ። የዳዊት ዓይኖች ከድፍረት በላይ በሆነ ነገር ተቃጠሉ። አንተ ሰይፍና ነበልባል ይዘህ መጣ፣ እኔ ግን የሰማይ እሳት ይዤ መጥቻለሁ አለው ዳዊትም። ጦርነቱ ገና ከመጀመሩ በፊት ግን በሰማያት ውስጥ አስቀድሞ ተወስኗል። በሰማያዊ እሳት የሚነድ ነጠላ ድንጋይ ከሰማይ ላይ ወጣ። ከፍላጻ የፈጠነ፣ ከተራራም የከበደ ነው። ጎልያድን በዓይኖቹ መካከል መታው። ጎልያድም ተናወጠ። ከዚያ የማይቻል ነገር ተከሰተ። ግዙፉም በሰይፍ ሳይሆን በንፋስ ሹክሹክታ ወደቀ። ምድር ከክብደቱ በታች ተናወጠች፣ ሰማያትም ተንቀጠቀጡ። ይህ የሆነው በጥንካሬ በጭራሽ አልነበረም፣ በእምነት ብቻ ነበር። የኤላ ሸለቆ ዝም አለች። የጦርነት ማሚቶ ወደ ዘላለማዊ እየጠፋ ነው። ታላቁ ጎልያድም የኔፊሊም የመጨረሻው የወደቀው በሰይፍ ወይም በጦር ሳይሆን በእረኛ እጅ በተሸከመው በመለኮታዊ ፍቃድ ነው። ዳዊት በወደቀው ግዙፉ ላይ ቆመ። ትንፋሹ ጸንቷል፣ ልቡ አልተናወጠም። በልጅነቱ የመጣው እምነትን ብቻ ታጥቆ ነበር እና አሁን ከጦርነቱ በላይ ቆሞ የዕጣ ፈንታ ኃይልን ሆኖ ቆመ። ፍልስጤማውያንም ሸሹ፣ አምላካቸውም ተገደለ፣ ግዛታቸውም ተናወጠ። እስራኤላውያን ተነሱ፣ ፍርሃታቸውም በሌላ ነገር ማለትም በእምነት ተተካ። እረኛውም በመጨረሻ ንጉሥ ሆነ። ውድ የኢዮር ሚዲያ ተከታታዮች፣ ለዛሬ ያዝላችሁ ፕሮግራም ይህን ይመስላል። እስከሚቀጥለው ፕሮግራም እስከምንገናኝ ድረስ ቸር ያቆየን።